ደግሞ መንጋጭላ ላይ ነው እሺ፣ ብጉሩ የወጣው መንጋጭላ ላይ ነው።
ሙሌ፣ ሙሉ ቀን ሙሉ እንዴ? የሙሌን ድምፅ አልሰማሁትም በስዬ።
አባረርኩት። ሄደ ሄደ፣ አባረርኩት። በቃ።
ውይ ውይ፣ ምን አረገ በስዬ? ምን አረገ? አንድ የምታጫውተው እኮ አንተ ነህ።
እኔ እሱ አጫዋች ነኝ? እኩያውን ሄዶ ይፈልግ። እዚህ ማረባ ነገር ይዞ እየመጣ እድሜ እንዳያባከንብኝ አልፈልግም። ንገሪያቸው፣ ለቤተሰቦችሽም ቢሆን ንገሪያቸው።
ምንድን ነው? ቤተሰቦቼ ደግሞ ምን አረጉ?
አይደዛ።
ምን አደረጉ? በስንቱ ተናገር።
ሂሩቴ፣ ስለ ቤተሰቦችሽ የማይሆን ነገር ተናግሬ እንዳላስቀይምሽ።
ኧረ እስቲ ንገረኝ ልወቀው። ቆይ ምንድን ነው ያደረጉ?
ንገርሽ?
ንገረኝ።
በጣም ጥሩ፣ በጣም ጥሩ። ሂሳቡን እኮ ሰርቼዋለሁ ማታ። ይኸውልሽ ቤተሰቦችሽ በእኔ 100 ሜትር radius ውስጥ እስካሉ ድረስ የኔ የአእምሮ የማሰብ ችሎታ 50 በ50 ነው የሚሆነው። 50ውን ነው የሚቀንሱብኝ። ይኸውልሽ ሂሳቡን ሰርቼዋለሁ። የእነሱን አሽሙር፣ እነሱ አንድ አሽሙር በተናገሩኝ ቁጥር እሱን ለመረዳት አንድ ቀን ነው የሚፈጅብኝ። እንግዲህ በእነኚህ 14 ዓመታት ውስጥ እንደው ቢያንስ በ3 ቀን አንዴ ቢያገኙኝ ያንን አሽሙር ተንትኜ ለመረዳት አንድ ቀን ከፈጀብኝ አብረን የኖርንበት ህይወት ሲካፈል ለአሽሙራቸው is equal to አካፊው 14ን ለ13 አካፊው ስንት ይመጣል? 4.666666666። ስለዚህ እኔ ከኖርኩበት ህይወት ውስጥ 4.6666 ሲያባክኑብኝ ነው የኖሩት። ደህና ነገር እንዳላስብ ያደረጉኝ የተጫኑኝ እነሱ ናቸው። የእድሜን 4.6666 የእነሱን አሽሙር ስተነትንና ወደ ነበርኩበት ስመለስ ያባከንኩ ጊዜ ነው።
የእኔ ቤተሰቦች ናቸው አንተን ከታላቅነት ያቆሙ።
አስፈቅጄሻለሁ። ስለ ቤተሰቦችሽ የማይሆን ነገር ተናግሬ ላስቀይምሽ እችላለሁ ብዬ ይሁን ንገረኝ ብለሽ በገዛ እጅሽ ነው የገባሽው።
በጣም ታሳዝናለህ በስንቱ፣ በጣም ታሳዝናለህ።
ምንድን ነው የሚያሳዝነው?
እንዴት የራስህን ስንፍና እኔ ቤተሰቦች ላይ ታላካለህ?
ሰነፍ እንዳልሆንኩ ልብሽ ያውቃል።
ሰነፍ ነህ በስንቱ። የራስህን ድክመት ሰው ላይ እንደማላከክ ስንፍና አለ?
የቱን ድክመቴን ነው በሰው ያላከኩት?
ተው በስንቱ፣ አስቀይምሃለሁ።
አስቀይሚ።
መናገር አልፈልግም። ተው።
አስቀይሚ። ካስፈቀድሽን ችግር የለውም። አስፈቅጂና አስቀይሚ።
ልንገርህ?
ንገሪኝ።
ልንገርህ?
አዎ።
ጥሩ። በዚህ እድሜ እንኳን የምትሰራውን ስራ አንተ ምንም የምታውቀው ነገር የለም። ስራ ስኬታማ ይሁን አይሁን እንኳን ምንም የምታውቀው ታሪክ የለም። አንተ ራስህ ስኬታማ ሁን አትሁን ምንም የምታውቀው ነገር የለም። ጭራሽ ደግሞ የራሴ ድክመት ምንድን ነው፣ ስህተቴ ምንድን ነው ብለህ ራስህን እንደመመርመር ሰው ላይ የራስህን ድክመት ታላክካለህ። እንዲህ ጭራሽ ከዛ ካንተም ብሶ ደግሞ እኔ የምለው ነገር ማውራው ነገር ሰው አይገባውም፣ ማውራው ነገር ዝም ብሎ እንቶ ፈንቶ ነው እያልክ የራስህን ስንፍና ሰው ላይ ታላክካለህ። ታዲያ ከዚህ በላይ ስንፍና አለ? ታላቅነት፣ ታላቅነት፣ ታላቅነት።
አየሽ፣ ችግርሽ እኮ ይሄ ነው። አየሽ፣ በእኔ ታላቅነት እንኳን ማመን አትፈልጊም። አየሽ፣ በጣም በጣም እምነት ይጎልሻል በእኔ ላይ።
በስንቱ እኔ እንደ ሚስት ከጎንህ አልነበርኩም? ችግርህን አልተካፈልኩም? ይህን ጊዜ እኮ አንተ ለአንተ ታላቅነት መሰናክል ሂሩት ነች ምክንያት ብለህ ታስብ ይሆናል። ማን ያውቃል? ነው እንደዛ ነው የምታስበው? በስንቱ አትናገርም? እሺ ጥሩ፣ እንግዲያው ከመንገድ ዞር እልልሃለሁ። እሺ መልካም የታላቅነት መንገድ ይሁንልህ። ጥሩ።